እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ እፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት
ታለች መሰሉ ማሪን የምታስብል password ክለብ የምትሰራ። እንደው በቃ የዘመኑ ሴቶች በቂጣችሁ፣ አረ ቂጥ እኮ ካካ ማባያ ነው እኮ። ቂጣችሁን አተልቃችሁ ስታሳዩ ካካ እንደሚል ነው አይምሮ ላይ የሚመጣው፣ የሚወጣው ካካ ነው የሚታየው። አንድ ደግሞ መታለች። አረ ሴቶች ተው ተው፣ በምናችሁ ነው የምታስቡት ግን? በቃ በቂጣችሁ ብቻ የዘመኑ ወንድ ቂጥ ይወዳል፣ ቂጥ ካየ ገደል ይገባል የሚለውን መልእክት በስነ ስርዓት እኮ ነው የምታስተላልፉት። እንደው የኔ እህት እዛ የምትደንሹ ሴት ዘፋኝ ነሽ? አረ ድሮቹ ዘፋኞች ተመልከቱ። አረ እዋቸው። አረ እኛ እንደዚህ አይነት ዘፋኝ አናውቅም። አረ ተው፣ አረ ተው ፈር ቂጥ በማዞር ዳሌ በማማሰል የሰከረን ሰው የስንት ሰው ትዳር በጥብጠሻል። አሁን አንቺ የስንት ሰው የአንቺ ሚስት ቂጥሽን የምታመሽው ሴትዮ የስንት ሰው ህይወት በጥብጠሻል። ምክንያቱም ወንድ ልጅ ውሻ ነው። ቂጥ ካየ
What? ወንድ ልጅ ውሻ ነው። ወንድ ልጅ ውሻ ነው ቂጥ ካየ። ትንሽ ponder ማድረግ አለብን እዚህ ጋር ማለት ወንድ ልጅ የሰው ልጅ በተፈጥሮ ማለት እንስሳዊ የሆነ ባህሪ አለ። Why you ለምንድን ነው ቆይ ወንዶቹ ማለት ነው አሁን ላይ መጥተው ass ላይ ያላቸው መቀመጫ ላይ ያላቸው ትኩረት በጣም ያደገው ለምን ይመስላችኋል? የሚበሉትን ነገር ማለት control የሚደረግበት ደረጃ ላይ አይደለም ያለ ነው አሁን ጊዜው ማለት ነው። So ያ sexual የሆነ ፍላጎትን አምጥቷል። Plus ደግሞ እያንዳንዱ social media ዎች ማለት ነው scarcity ን አምጥቷል። ሴቶችን የምታገኙበትን እድል በጣም አጥቦታል። So ሰዎች አይተው ብቻ ሊዝናኑ የሚችሉትን እድል በጣም ክፍት አድርጎታል የበለጠ ማለት።
ውሻ ነው። ቂጥ ካየ ውሻ ነው። በዛ ላይ መጠጥ ተጨምሮበት ጥቅሙ ምንድን ነው? ቂጥሽን እንደዛ ስላደረግሽ ይፈሳል ካካይ በቃ እንደዛ ብሎ የሚል ድምፁ classical ስላልሆነ እያንዛረጥሽ ይሆናል የምትዘፍኙ፣ እንደዛ የምታማስዩ ከይል ጫማ ጋር ከዘፈኑ ጋር ከዚህ ጋር የሚወጣ ድምፅ አለ የምትዩ ነገር አለ እያመለጠሽ ይሆናል እኮ የምትዘፍኙ። ስታስጠሉ በቂጣችሁ የምታምኑ ሴቶች ምንም ነው ሰው ቂጣችሁ ለመቀመጫነት ነው የምትጠቀሙበት። ሌላ ምን አለ? ሌላ የምታደርጉበት ነገር አለ? ከሴቶች የተለየ ነገር መልእክታችሁ ምንድን ነው? እኔ እኮ ግራ ገብርኤልን ግራ ገባኝ guys። ቂጥ ያላችሁ ሴቶች አንድም ደግሞ አለች የሆነች ሴት ከሴቶች በምን ትለያለች ትባላለች። ቂጧን በቃ ከቂጥ ሌላ በቃ ቂጥ ወይኔ ዘመን ወንድ እንደሆነ።
ያለችውን ሰው በደንብ የምታውቁት ይመስለኛል ማለት ነው። የምር ማለት ነው እውነቷን እያወራች ነው እዚህ ጋር። ከልቧ ይሁን አይሁን ማለት ምንም የምናውቀው ነገር የለም። ግን ደግሞ it is truth guys፣ ይሄ ትክክለኛው እውነታው የሆነ ነገር ነው። አብዛኛዎቹ ወንዶች ማለት ራሳችሁን ስታችኋል፣ ራሳችሁን አታችኋል። ሴቶቹ ደግሞ ማለት ራሳቸውን እርቃን ለማድረግ ዝግጁ ናቸው። እነዚህ ዘፋኞች ናቸው። የዘፋኝነትን ደግሞ ሞያ ማለት ነው ያስናቁ ናቸው፣ ያሰደቡ ናቸው። የትኛውም ወንድ የትኛውም አዳማጭ እነዚህን ሰዎች ማለት ነው ለዘፈናቸው ብሎ የሚያዳምጣት ለመጀመሪያ ጊዜ ማየቴ ነው። ኪምፋን በነገራችን ለመጀመሪያ ጊዜ ማለት ነው። በዘፈኗ አላቃት፣ ጥሩ ቆንጆ ድምፅ ይኑራት አይኑራት ምንም የማውቀው ነገር የለም። አሁን እያየሁ she's actually ማለት ነው ቢያንስ ወደ 30 ምናምን ቤቶች ውስጥ ነች። 35 36 ልትሆን የምትችል probably ልጅ ሊኖራት ይችላል። አብዛኞቹን አይታችኋል በደንብ ማለት ልጅ ያላቸው እንደዚህ አይነት ክለብ የሚሰሩ የምትሉበት ቦታ ማንነታችሁን ይናገራል። Guys, control that።
የዚህ ዘመን ወንድ ግን በቃ ለቂጥ የተረታ ወንድ ትሁን እንደዚህ ስፖንጅ ተደርጎ እኮ የዚህ ዘመን ወንድ መሸወድ ይቻላል እኮ፣ ማታለል ይቻላል እኮ። ወዳቶች ወንዶች ራሳችሁ ስሜታችሁን ተቆጣጠሩ እስኪ። የምሬን እኮ ነው። አንዱ አይታችኋታል ቲክቶክ ላይ ከሴቶች በምን ትለያለች ትባላለች። ፊቷን ቂጧን አዞረችና በቂጧ ትልቅ እየካካ ነው የሚለው ቂጥሽ። በቃ ያን የሚያክል ቂጥ ካለች ትልቅ እየካካ ይላል። ልዩነቱ ያ ነው ከኛ ቂጥ ጋር። Guys እንዲህ ብላችሁ አሸማቋቸው።
Guys, the more you sexualize በተደረገ ቁጥር ማለት እያንዳንዱ ስሜቶቻችሁ ማለት መቆጣጠር የማትችሉበት ጊዜ ላይ ስትደርሱ፣ plus ደግሞ ሴቶች እነዚህ ወጥተው እናንተን የሚንቁበት ደረጃ ላይ ሲደርስ፣ after all ማለት lose የሚያደርገው ማለት ራሱን ገልጦ የወጣው ወንዱ እያየ ብቻ እኮ ነው ያለው። ወንዱ እያየ ብቻ ነው። ያ በራሱ ጥፋት ሆኖ ሳለ ማለት ነው። ግን ደግሞ በዛ እርቃን የወጡትን ሰዎች ምንድን ነው ልትሉት የምትችሉት? ራሳቸውን ለገንዘብ የሸጡ፣ ሰውነታቸውን ለገንዘብ ብለው የሸጡ ሰውነቷን እነዚህ ሰዎች ማለት ነው ጠቀም ያለ ገንዘብ ብከፍላቸው ወደ አልጋ ከአንተ ጋር ከመተኛት ማለት ነው ምንም የሚያግዳቸው ነገር የለም። ለዘፈን አይደለም እዚህ ቦታ የመጡት፣ ለዘፈን አይደለም እዚህ ክለብ የገቡት። Vibe ኡ ደስ ይላቸዋል፣ ጩኸቱ ደስ ይላቸዋል። Chaos የለመደ ማንነት ነው። Chaos የለመደ personality ነው ያላቸው። ጩኸት፣ ረብሻ ምናምን የሚፈልጉ ናቸው። እዚህ ቦታ ሰላም ልታገኙ አትችሉ። ሰላም የሚሰጣችሁንም ሰው አታገኙ። ለመጀመሪያ ጊዜ ነው እንግዲህ ከእሷ ጋር ልስማማ የምችለው መሰለኝ።
ባለጌ።
ይህ እንግዲህ ሴቶቹ በዚህ ደረጃ ራሳቸውን የሚለውጡበት ቦታ ደርሰዋል ማለት ነው። ብዙ ሴቶች ይኖራሉ like ሰውነታቸውን የማይወዱ፣ ሰውነታቸውን የማያከብሩ፣ ሰውነታቸውን ማለት ነው ሊሸጡ የተዘጋጁ በጣም ብዙ ሰዎች አሉ። እነዚህ ሴቶች ግን ማለት ነው no, I gotta work፣ መስራት አለብኝ፣ ይሄንን ሰውነት መቀየር አለብኝ፣ ይሄንን ሰውነቴን I gotta respect that፣ ላከብረው ይገባል። It's temple፣ ትልቅ ማንነት የሚቀመጥበት፣ ትልቅ ነፍስ የሚቀመጥበትን ማለት ነው። ይህንን temple መጠበቅ አለብኝ። ለእነዚህ ሴቶች ማለት ነው ክብር ልትሰጡ ይገባል። ለእነዚህ ሴቶች work አድርገው በራሳቸው ላይ ሰርተው ማለት ነው ወደ ለውጥ የመጡትን። ሁለት personality እያየ ነው በነገራችን ላይ፣ ሁለት ማንነት። እቺ ያችኛዋ ነች እንዳትሉኝ guys። እቺ what, come on man, come on። እቺኛዋ ሴት መቼም ልትሆን አትችልም። በደንብ እዩት እስቲ ለውጡ። አብዛኞቻችሁ ማለት ነው what፣ የምር እቺ ያችኛዋ ሴት ነች። ለውጧን ብቻ በደንብ እዩት። ለውጧን በደንብ እዩት። የትኛው attractive ነው? ይሄኛው ነው የሚስባችሁ ወይስ ይሄኛው ነው የሚስባችሁ? Body positivity። ሰውነቴንማ መናቅ የለብኝም፣ ሰውነቴን መስደብ የለብኝም። እንደዚህ እኔን ከነ ምናምን መውደድ አለብህ። ከወደድከኝ እንደዚህ ነው ልትወደኝ የሚገባው። ኧረ እባክሽ شوفوا፣ ይሄንን ገጽ ነው ይሄንን screen saver ወደዚህ ቀየረችው። ይሄንን ወደዚህ ሌላ ማለት ነው። ይሄ unattractive ነው guys። ውፍረት በየትኛውም ደረጃ ሊደገፍ የሚችል ነገር አይደለም፣ በተአምር ማለት ነው። ሴቶቹ አመጋገባችሁን አስተካክሉ። ሴቶቹ አመጋገባችሁን አስተካክሉ። የትኛውም ሰው ማለት ሊወድላችሁ የሚችል ነገር አይደለም። Plus እዚህ ጋር እየሰራች ያለች workout እያደረጉ ነው። በቃ እየለፉ ነው፣ እየሰሩብን ሰውነታቸውን። ይህንን ለምንድነው የሚደግፉት? በዚህ ጊዜ፣ አሁን ባለንበት ጊዜ አብዛኞቹ ሰዎች ማለት ነው የ walk እንኳን እግር ጉዞ ማለት መሄድ አቁመዋል። በተለይ ሴቶች ጭራሽ በእግር መሄድ አይፈልጉም። በጭራሽ በእግር መሄድ አይፈልጉም። ያ ደግሞ ማለት ነው ውፍረታቸውን ከመጠን በላይ ጨምሮታል። ከመጠን በላይ ሰውነታቸውን መቋቋም ከሚችሉት በላይ ሆኗል። Junky food ይበላሉ። በዛ ላይ ጣፋጭ ነገሮችን ሁሌ ይጨምራሉ። ውፍረታቸው የሌለ ነው። So እነዚህ ሰዎች ያሉበትን ማንነት ለመቀየር፣ ያሉበትን ነገር ለመቀየር ዲስፕሊን ያለው፣ ስነ ምግባር የተሞላበት ይህንን ለማምጣት ማለት ነው። ይህንን ለማምጣት ቀላል ይመስላችኋል? Really? እቺ ልጅ ከዚህ ማንነት ወደዚህ ለመግባት ማለት ነው ምንም ስራ ያልሰራችሁ ነው የሚመስላችሁ? ምንም ስፖርት ሰርታችሁ የምታውቁ ሰዎች፣ ጂም ገብታችሁ የምታውቁ ሰዎች በደንብ ታውቁታላችሁ ልፋቱን፣ ላቡ። You have no idea ምን ያህል work እንደምታደርጉ፣ ምን ያህል እንደምትለፉ እዚህ ማንነት ላይ ለመድረስ፣ እዚህ body state ላይ ለመድረስ ማለት ነው። እኔ ሌላ ሰው ነው እያየሁ ያለሁት ማለት ነው። እዚህ ጋር አንድ ሞዴል ቁጭ ብላለች፣ እዚህ ጋር አንድ ወደል ቁጭ ብላለች። That's the difference, guys, that's the difference። እችን ሴት መተህ በጣም ነው የምወድሽ እኮ እኔ በጣም ነው ማፈቅርሽ፣ ሰውነትሽን መጠበቅ ማለት ነው ጭራሽ አይጠበቅብሽም። ሰውነትሽን መቀየር even አይጠበቅብሽም። እኔ እንደዚሁ እንዳለሽ እወዳለሁ ስትል how stupid you are፣ ምን ያህል ጅል ብትሆን፣ ምን ያህል አላዋቂ ብትሆን ነው የምትለች። For sure በእርግጠኝነት እነግርሃለሁ፣ ምን ያህል ጅል ብትሆን እኔም በዚህ ማንነት የተቀበልከኝ፣ then እዚህኛው ማንነት ላይ ስገባ እሷ ተለውጣ ማለት ነው። She is already gone, she is already gone። በዛ በሞተ ማንነት ከተቀበልካት ማለት ነው፣ እዚህኛው ማንነት ላይ ስትሆን ጥላህ ነው የምትሄደው። For sure value ያለው ወንድ ካልሆንክ በስተቀር፣ ዋጋ ያለው ወንድ ካልሆንክ በስተቀር ማለት ነው፣ she's already gone። በተለይ አሁኖቹ ሴቶች እንዳትጠብቁ ከጎኔ ትቀመጣለች ብለህ፣ በዛ ማንነት ራሷን ታውቃለች። ይህንን ማንነት ተቀብለህ how stupid you are፣ ምን ያህል ጅል ብትሆኑ በዚህ ማንነቴ እወድሻለሁ ስትለኝ የከረምከው። የምር በጣም ጅልነት እንደሆነ ነው የሚሰማት። ምንም አይነት ለህይወቱ value የሌለው ወንድ መሆንህን ትረዳለች። So what? So what? ልትቀይር እንደሚገባ ልትነግራት፣ ልታሳስባት በደንብ ያስፈልጋል። ካልሆነ ግን ማለት you gotta go፣ መሄድ አለብህ፣ መልቀቅ አለብህ፣ ትሂድ። So ውድ የዊዝደም ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስላሉ። ከወደዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ በመጨረሻው ቪዲዮ ላይ። ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም።